መመለስ ይከብደኛል። እኔ አሁን መሄድ ሳልፈልግ ነው ቡታጅራ ራሱ መሄደው። መሄድ የምፈልገው አሁን አልነበረም።
እኔ አሁን እሺ ምን እንድልሽ ነው እንደዚህ የምትይኝ?
ልነግርህ ነው እንደምሄድ ልነግርህ ነው።
እሺ መሄዱ
እና በእኔ ተስፋ እንዳይኖርህ ነው ልነግርህ የፈለግኩት።
በቃ አንቺ ይሄ ነሽ ማለት ነው።
ፈልጌው አይደለም። እኔ ምን ላድርግ?
ተስፋ ለምንድን ነው የምታስቆርጭኝ?
እኔ ራሱ እኮ በጣም ተስፋ ቆርጫለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱን በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ነገር ከች ብለናል። እጹብዬ ደግሞ አዳዲስ ስራዎች ይዛ መጥታለች በነገራችን ላይ። እና ሀይሚ እንግዲህ በቃኝ ወደ ቡታጅራ ልገባ ነው ብላለች ብሎ እንግዲህ ስርዓት በተሞላው መልኩ በድጋሚ ሲጠይቃት ነበረ ማለት ነው። እኔም ውስጤ ተጎድቷል። በጣም ነው የተጎዳሁት። በጣም ውስጤ ታሟል። ግን ምንም ማድረግ አልችልም እያለች ነው እንግዲህ ያው ተመልካችም በ comment ላይ ብዙዎቹ ሀይሚ ተጫወትሽብን፣ እኛ ለእናንተ መጫወቻ ነን ወይ? ለእኛ ክብር ለምንድን ነው የሌላችሁ የሚሉም አሉ። አንዳንዶችም ደግሞ ሀይሚ ሂጂበት፣ በርቺ፣ ጎበዝ፣ የኛ ድምቀት የሚሉም አሉ። ይሄ ድምቀትነት ወይንም ደግሞ ጉብዝና ነው ብዬ አላስብም። እኔ መሄዱን ትሄድ በዓል ነው ያው በዓልም ስለሆነ መጪው ገና በዓል ስለሆነ ትሄድ፣ ቤተሰቦቿን ትጠይቅ ግዴታ ነው። እኔ መሄዷን አልከለክልም። እንደውም ደስ ይላል ከቤተሰብ ጋር መሄድ። እና ብዙዎችም ያው እንዳያችሁት አስተያየት በጣም እንትን እያሉ ነው። እውነት ለመናገር በተመልካች ላይ እየቀለዱ ነው ያሉት ስሬስ ማለት ነው። አሁን ብዙዎቹ እየተጨነቁ ነው። አንዷ እንደውም እኔ እንቅልፌ ነስቼ ለእናንተ እየተጨነኩ ምግብ እስከ ማቆም ድረስ ደርሻለሁ። ሀይሚ እንዴት ሆና ይሆን፣ ብሩኬ እንዴት ሆኖ ይሆን እያልኩ እየተጨነኩ ለእናንተ፣ እናንተ ግን በእኛ ላይ ትጫወታላችሁ። እውነቷን ነው። በነገራችን ላይ ትክክል ናት። እኔ በልጅቷ አልፈርድም። እውነት ስንቶቹ ናቸው በእነሱ የሚጨነቁት እያለቀሱ ሁሉ እንዴ! እውነተኛ አድናቂ ነው ያሏቸው፣ ግን እነሱ ለአድናቂዎቻቸው ምንም ክብር የላቸውም። ስሬስ ማለት ነው። ሀይሚ አሁን ሽቀላ ላይ ናት። እውነት ለመናገር ሽቀላ ላይ ነው። እነሱ ራስ በራሳቸው ተመካክረው ነው የሚሰሩት፣ ግን እኛ በጣም እንጨነቃለን የእውነት እየመሰለን ማለት ነው። እና comment ያያሉ፣ ቪዲዮ የሚሰሩት ራሱ ከ comment አይተው ነው። እና comment አይተው እየሰሩ ማለት ነው። ግን ምንም ለራሳቸው ጥቅም ብቻ በቃ ለራሳቸው ጥቅም ለራሳቸው ፍላጎት ብቻ ነው የሚሄዱት ማለት ነው። ያው እንዳያችሁት እንግዲህ የዛ የእንተና የጓደኛው ማለት ነው የእሱ prank ነው ብላለች። Prank ነው እኔ አላፈቅረውም ብላለች። Okay ግን የብሩኬ ነገር ለምንድን ነው የማያቆመው? ከዚህ በላይ ምን ያድርግ? ይቅርታ ጠየቃት፣ ብዙ ነገር አላት እና ከውስጥ ያውጥቼዋለሁ ምናምን ነው ወይስ ፍቅራቸው የውሸት ነው? እኔ አሁንም ቢሆን ደግሜ ደጋግሜ የምናገረው ነገር ፍቅራቸው የእውነት አልነበረም። ድሮም ድሮም የእውነት አልነበረም፣ የውሸትም ነበረ ማለት ነው። ምክንያቱም በዚህ የተነሳ እኔና እሱ የምንቀጥል አይመስለኝም፣ እንደ በፊቱ ጥሩ ስሜት አይኖረኝም። ለማንኛውም እስኪ ሄጄ እረፍት ላድርግ፣ ወደ ራሴ ልመለስ ምናምን ወዘተ። እንዴ ማንን ነው የምታታልዪው? ይሄን ያክል በጣም አካበድሽው እኮ፣ በጣም እያካበድሽ ነው የመጣሽው ሀይሚ ማለት ነው። እንዴ በቃ አንዳንድ ጊዜ አወቅሽ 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 ሲሏት የባሏን መጽሐፍ አጠበች እንደሚባለው ነገር በጣም እንትን አልሽ፣ አጋነንሽው ማለት ነው። እና የራስሽ ጉዳይ ነው። ምን አገባን እኛ። የምትጎዱትም የምትጠቀሙትም እናንተ ናችሁ። እኛ እንደ ተመልካች የተሰማንን ነገር እንናገራለን። አይ የምትሉ ከሆነ ደግሞ ምርጫው የራሳችሁ ነው፣ መብታችሁ ነው ማለት ነው። ግን እንደኔ እንደኔ ግን ብትስማሙና ባብራችሁ ብትቀጥሉ አሪፍ ነው ብዬ ነው የማስበው። አይ መቀጠል አንችልም፣ እንደዚህ ነው ተለያይተን ነው መኖር ያለብን የምትሉም ከሆነ ሜዳውም ፈረሱም ይሄው ብለዋል። በቃ ይሄው ቤተሰብሽ ጋር ሂጂ፣ ደስተኛ ሆነሽ በዓልን አሳልፊ፣ ዘና በይ። ግን እንደዚህ ሆነሽ አይደለም መሄድ ያለብሽ ከብሩኬ ጋር በሰላማዊ መንገድ ስርዓት ባለው መንገድ ተታርቃችሁ ይቅርታ ተባብላችሁ በፍቅር በሰላም ነው መሄድ ያለብሽ እንጂ እሱም ቅር ብሎት አንቺም በሆድሽ ቂም እንዳያሽ መሄዱ ራሱ እኔ ደስ አይለኝም በበኩሌ። እና ሀይሚ እንግዲህ ምቾትሽን አንቺ ነሽ የምታውቂው፣ ከአንቺ በላይ እኔ አውቃለሁ ወይንም ደግሞ እኛ እናውቃለን፣ እኛ እንወስናለን አይባልም። እና የምትነቁ ልጆች ደግሞ ንቁ። መንቃት ያለባችሁ በሙሉ መንቃት አለባችሁ። መፍዘዝ የለብንም፣ ለራሳችን እንሁን። እኛ ለእነሱ ክብር እየሰጠን ለእነሱ እየተጨነቅን እነሱ ደግሞ ለእኛ ምንም አይነት ስሜት ከሌላቸው ከባድ ነው፣ ይከብዳል። እና ስለዚህ ክብር ለሚሰጠን ክብር እንሰጣለን። ጊዜውን መስዋዕት ለሚያደርግልን ሰው መስዋዕት እናደርጋለን። ለማንኛውም ይመችሽ። ብሩኬም እንግዲህ ቆፍጠን በለቃ እንደ ወንድ፣ ወንድ ልጅ ቆፍጣና ነው። አያለቅስም፣ አንገት አይደፋም፣ ጥሎ አይሄድም። ስለዚህ መመለስ ያለብህን ነገሮች ቆፍጠን ብለክ መልስ። በቃ serious ሆነክ ማለት ነው። ዘራፍ ብለህ መልስ። ካለበለዚያ አስቸጋሪ ነው። መጫወቻ ትሆናለህ። ለሴት ልጅ መጫወቻ ነው የምትሆነው እና ጊዜህን ብዙም ማባከን የለብህም። የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ አይሆንም ብለክ ማቆም ያለብህ ላይ አቁም እንጂ ይሄ መጃጃል፣ ሁሌም ካሜራ እየደቀናችሁ መጃጃሉ ለእኛም ለእናንተም ጥሩ አይደለም ብዬ ነው የማስበው ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካሙን ነገር ሁሉ ያሰማን። እጹብ ድንቅን subscribe በማድረግ እናሳድጋት። መልካም ጊዜ።